ሰላም ጤና ይስጥልኝ ክቡራትና ልገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሚ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው ፌጦን በአመጋገባችሁ ውስጥ ብታካትቱ የምታገኙትን አስገራሚ የጤና ጥቅሞችን በዚህ ቪዲዮ ላይ እነግራችኋለሁኝ። እንዲሁም ደግሞ ሲጠቀሙ ጥንቃቄ ማድረግ ያለባቸው ሰዎችስ ምን አይነት ሰዎች ናቸው፣ በቀን ምን ያክልስ መጠቀም ይመከራል የሚለውን ስለ ፌጦ ማወቅ ያለባችሁን መሰረታዊ ድንቅ ነገሮች በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ፌጦ በካርቦሃይድሬትስ፣ በፕሮቲን፣ በፋይበር እናም በማዕድናት እንደ ካልሽየም፣ ፎስፈረስ፣ ዚንክ እናም እንደ flavonoid፣ phenols፣ lectins፣ tannins እናም glycosides በመሳሰሉት phyto ኬሚካሎች ተሞልቷል። ፌጦ በርካታ ጥቅሞችን ይሰጣል። ህመምን ለመቀነስ ይረዳል። የ antioxidants ባህሪያት አለው። እብጠትን ወይም ደግሞ inflammation ን ለመቆጣጠር ይረዳል። የጉበት ጤናን ይጠብቃል። ተቅማጥን ለመቆጣጠር ይረዳል። የጡንቻ መወጠርን ለመቀነስ ወይም ደግሞ ለማስታገስ ይረዳል። የደም ግፊትን ይቀንሳል። ከፍ ያለ የኮሌስትሮል መጠንን ለመቀነስ ይረዳል። የደም ግሉኮስን ለመቆጣጠርም ይጠቅማል እናም የጸረ እጢ ባህሪያት አለው ማለት ነው። ፌጦ በርካታ ጥቅሞችን ይሰጣችኋል። ፌጦን ብትጠቀሙ የምታገኙትን ድንቅ ጥቅሞችን ደግሞ አሁን በዝርዝር እነግራችኋለሁኝ። አንደኛ፣ ፌጦ የአጥንታችሁን ጤንነት እናም ጥንካሬ ለማሻሻል ይረዳል። ፌጦ በካልሽየም የበለጸገ ሲሆን ካልሽየም ጠንካራ እናም ጤናማ አጥንትን ለመገንባት እናም ለመጠበቅ አስፈላጊ የሆነ ማዕድን ነው። በአመጋገባችሁ ውስጥ እንደ ፌጦ ያሉ በካልሽየም የበለጸጉ ምግቦችን ማካተት የአጥንትን ጤንነት ለመጠበቅ እናም የአጥንት መሳሳትናም የአጥንት ስብራትን አደጋ ለመቀነስ ይረዳል። ፌጦ የአጥንታችሁን ጤንነት እናም ጥንካሬ ለመጠበቅ አስፈላጊ በሆነው በቫይታሚን ኬ የበለጸገ ነው። ቫይታሚን ኬ በሰውነታችሁ ውስጥ የሚገኝ የካልሽየም መጠንን ለመቆጣጠር እናም ከምትመገቡት ምግብ ቫይታሚን ዲን እናም ካልሽየምን በማዋሃድ የአጥንት ጥንካሬን እናም ጤንነትን ለማሻሻል ይረዳል። ፌጦ በማግኒዥየም የበለጸገ ነው። ይህም ሌላው ለአጥንት ጤና ጠቃሚ የሆነ ማዕድን ነው። ማግኒዥየም፣ ካልሽየም እናም ቫይታሚን ዲን ከምትመገቡት ምግብ ወደ ሰውነታችሁ በቀላሉ ለማዋሃድ እናም ለካልሽየም metabolism ያስፈልጋል። እነዚህም የአጥንት ጥንካሬን ለመጠበቅ አስፈላጊ ናቸው። በአመጋገባችሁ ውስጥ እንደ ፌጦ ያሉ በማግኒዥየም የበለጸጉ ምግቦችን ማካተት አጠቃላይ የአጥንትን ጤንነት ለመጠበቅ ይረዳል። ፌጦ በቫይታሚን ሲ የበለጸገ ሲሆን ለ collagen መመረት አስፈላጊ የሆነ antioxidants ነው። Collagen የአጥንት፣ የሰውነታችሁን መገጣጠሚያ እናም connective tissue የሰውነታችሁ ክፍሎች የሚፈጥር ፕሮቲን ነው። ቫይታሚን ሲ collagen ን ለማምረት ይረዳል። ይህም የአጥንትን መዋቅራዊነት ለመጠበቅ እናም አጠቃላይ የአጥንትን ጤንነት ለመደገፍ አስፈላጊ የሆነ ቫይታሚን ነው። ፌጦ በሰውነታችሁ ውስጥ የሚከሰትን የሰውነት እብጠትን ወይም ደግሞ inflammation ን ለመቀነስም ይረዳል። ስር የሰደደ የሰውነት እብጠት ለአጥንት መሳሳትናም በጊዜ ሂደት የአጥንት ጥንካሬን ያዳክማል። የሰውነት እብጠትን በመቀነስ ፌጦ እንደ osteoporosis ያሉ ከአጥንት ጋር የተያያዙ ስር የሰደዱ የጤና ችግሮችን ለመቀነስናም ለመከላከልም ይረዳል። ፌጦን በአመጋገባችሁ ውስጥ ማካተት፣ የተመጣጠነ ምግብን መመገብ፣ አዘውትሮ የአካል ብቃት እንቅስቃሴን ማድረግናም የቫይታሚን ዲ እጥረትን መከላከል አጠቃላይ የአጥንት ጥንካሬን ለማሻሻል ይረዳል። ሁለተኛ፣ ፌጦ በሽታ የመከላከል አቅምን ያጠናክራል። ፌጦ በቫይታሚን ሲ፣ በቫይታሚን ኤ፣ በቫይታሚን ኬ፣ iron፣ ካልሽየም እና ማግኒዥየምን ጨምሮ በጠቃሚ ቫይታሚኖችና ማዕድናት የበለጸገ ነው። እነዚህ ንጥረ ነገሮች ወይም ደግሞ ቫይታሚኖች የበሽታ መከላከያ አቅምን ለማጠናከር አስፈላጊ ናቸው። ቫይታሚን ሲ የተለያዩ ኢንፌክሽኖችን ለመከላከል አስፈላጊ የሆኑትን ነጭ የደም ሴሎችን ለማምረት የሚረዳ antioxidants ነው። ቫይታሚን ኤ ደግሞ የ mucous membrane ን ጤናን በመጠበቅ ረገድ ወሳኝ ሚናን ይጫወታል። ይህም በሽታ አምጪ ተዋሲያንን ለመከላከል የመጀመሪያው የሰውነታችን ተግባር ሲሆን ቫይታሚን ኬ ደግሞ የበሽታ መከላከያ ስርዓታችንን ለተለያዩ ስር የሰደዱ በሽታዎች የሚሰጠው ምላሽ ለመቆጣጠር ይረዳል። ፌጦ በቫይታሚን ሲ፣ በቫይታሚን ኢ፣ በ beta carotene ባሉ antioxidant ኦች የበለጸገ ነው። እነዚህ antioxidant ኦች በሰውነት ውስጥ ጎጂ የሆኑትን free radical ን ለማስወገድ ይረዳሉ። የኦክሳይድ ውጥረትናም የሰውነት እብጠትን በመቀነስ የሰውነታችሁን ሴሎች ከጉዳት በመጠበቅ በፌጦ ውስጥ የሚገኙት antioxidant ኦች በሽታ የመከላከል አቅምን ያሻሽላሉ። ፌጦ የሰውነታችሁን እብጠት ለመቀነስናም ለመከላከል ይረዳል። ስር የሰደደ እብጠት በሽታ የመከላከል አቅምን ያዳክማል እናም ሰውነታችንን ለኢንፌክሽንናም ለተለያዩ በሽታዎች የበለጠ ተጋላጭ ያደርገዋል። ፌጦ የሰውነት እብጠትን በመቀነስ የበሽታ መከላከያ ምላሽን የተመጣጠነ ለማድረግናም አጠቃላይ የሰውነታችሁን ጤና ለመጠበቅ ይረዳል። ፌጦ በፋይበር የበለጸገ ሲሆን ይህም ለአንጀት ጤና እናም በሽታ ለመከላከል አቅም ጠቃሚ ነው። ጤናማ የአንጀት microbiome የሰውነትን በሽታ የመከላከል ስርዓትን በመደገፍ ወሳኝ ሚናን ይጫወታል። ምክንያቱም አንጀት የሰውነት በሽታ ተከላካይ ህዋሳት መገኛ ነው። በፌጦ ውስጥ ያለው ፋይበር ጠቃሚ የአንጀት ባክቴሪያዎችን ለመመገብ ይረዳል። ጤናማ የ microbiome ሚዛንን ያሻሽላል እናም የበሽታ መከላከያ አቅምን ያጠናክራል። ፌጦን በአመጋገባችሁ ውስጥ ማካተት የሰውነትን በሽታ የመከላከል አቅምን ለማጠናከር እናም አጠቃላይ የሰውነታችሁን ጤና ለመጠበቅም ይረዳል። ይሁን እንጂ ጤናማ የበሽታ መከላከያ ስርዓት በተለያዩ ምክንያቶች ላይ የተመሰረተ መሆኑን ግን ማወቅ አስፈላጊ ነው። እነዚህም በቂ እንቅልፍ ማግኘት፣ መደበኛ የአካል ብቃት እንቅስቃሴን ማድረግና በተለያዩ ንጥረ ነገሮች የበለጸገ የተመጣጠነ አመጋገብ በሽታ የመከላከል አቅምን ለማጠናከር አስፈላጊ ነው። ሶስተኛ፣ ፌጦ የደም ማነስን ለመከላከልናም የደም ማነስ ምልክቶችን ለማሻሻልም ይረዳል። የደም ማነስ በቀይ የደም ሴሎች ወይም ደግሞ በሄሞግሎቢን እጥረት የሚከሰት ሲሆን ይህም የድካም ስሜት፣ የሰውነት መዛል እናም ሌሎች ምልክቶችንም ያስከትላል። ፌጦን በአመጋገባችሁ ውስጥ ማካተት የደም ማነስ ምልክቶችን ለማሻሻል እናም የደም ማነስን ለመከላከል ይረዳል። ፌጦ በቀይ የደም ሴሎች ውስጥ ሄሞግሎቢንን ለማምረት በጣም ጥሩ በሆነው በ iron የበለጸገ ነው። ፌጦን በአመጋገባችሁ ውስጥ ማካተት በሰውነት ውስጥ የ iron መጠን እንዲጨምር ይረዳል። ይህም ቀይ የደም ሴሎችን ለማምረት እናም የቀይ የደም ሴሎች ተግባርን ያሻሽላል። ይህ የደም ማነስ ምልክቶችን ለማስታገስ ይረዳል። ፌጦ በቫይታሚን ሲ የበለጸገ ሲሆን ይህም iron ን ከምትመገቡት ምግብ ውስጥ በቀላሉ ከሰውነታችሁ ጋር ለማዋሃድ ይረዳል። ቫይታሚን ሲ ከእጽዋት የሚገኝ iron ን ከሰውነታችሁ ጋር በቀላሉ ለማዋሃድ ይረዳል። ፌጦ ለቀይ የደም ሴሎች መፈጠር አስፈላጊ በሆነው በ folate ወይም ደግሞ በቫይታሚን B9 ም ይዘት የበለጸገ ነው ወይም ደግሞ የቫይታሚን B9 ይዘት አለው። የ folate እጥረት ለደም ማነስ የተለመደ መንስኤ ነው። እናም ፌጦን በአመጋገባችሁ ውስጥ ማካተት ይህንን ጠቃሚ ንጥረ ነገር በበቂ መጠን እንድታገኙ ይረዳል። መዳብ ደግሞ ሌላው ለቀይ የደም ሴሎች መፈጠር አስፈላጊ የሆነ በፌጦ ውስጥ የሚገኝ ማዕድን ነው። የመዳብ እጥረት የደም ማነስን ያስከትላል። እናም እንደ ፌጦ ያሉ በመዳብ የበለጸጉ ምግቦችን በአመጋገባችሁ ውስጥ ማካተት ይህንን በሽታ ለመከላከልናም ለማከም ይረዳል። ፌጦ በክሎሮፊል የበለጸገ ሲሆን ከሄሞግሎቢን ጋር ተመሳሳይነት ያለው የእጽዋት ቀለም ነው። እንደ ፌጦ በክሎሮፊል የበለጸጉ ምግቦችን መመገብ በደም ውስጥ ያለውን የኦክስጅን ዝውውርን ለማሻሻል እናም የቀይ የደም ሴሎችን ምርት ለመጨመር ይረዳል። ፌጦን በአመጋገባችሁ ውስጥ ማካተት ከፍተኛ የ iron፣ የቫይታሚን ሲ፣ የ folate፣ የመዳብናም የክሎሮፊል ይዘት ስላለው የደም ማነስ ችግር ላለባቸው ሰዎች ጠቃሚ ያደርገዋል። ፌጦን በመደበኛነት መመገብ የደም ማነስን ለመከላከልናም ለማከም አጠቃላይ የሰውነታችሁን ጤናን ለማሻሻልም ይረዳል። አራተኛ፣ ፌጦ የልብ ጤንነትን ለመጠበቅናም ለማሻሻል ይረዳል። ፌጦ በተፈጥሮ ዝቅተኛ የኮሌስትሮል እናም የ saturated ስብ ይዘት ያለው ሲሆን ይህም በደም ወሳጅ ቧንቧዎች ውስጥ plaque እንዳይከማች ለመከላከልናም ለልብ ህመም ተጋላጭነትን ለመቀነስ ይረዳል።
ለልብ ጤና ጠቃሚ በሆነ አመጋገብ ውስጥ ፌጦን ማካተት የኮሌስትሮል መጠንን በመቆጣጠር የልብና የደም ስር ወይም ደግሞ የ cardiovascular የጤና ችግሮችን ለመቀነስ ይረዳል። ፌጦ በፋይበር የበለጸገ ሲሆን ይህም ለልብ ጤና ወሳኝ ሚናን ይጫወታል። ፋይበር የ LDL ወይም ደግሞ መጥፎ ኮሌስትሮልን በደም ስር ከሰውነታችሁ ጋር እንዳይዋሃድ ይከላከላል። ይህ ደግሞ በ atherosclerosis በሽታ የመያዝ እድልንናም ሌሎች ከልብ ጋር የተያያዙ የጤና ችግሮችን ይቀንሳል። ፌጦ በ omega 3 fatty acid የበለጸገ ነው እናም ለልብ ጤናም ጠቃሚ ያደርገዋል። Omega 3 fatty acid እብጠትን ለመቀነስ፣ የደም ግፊትን ለመቀነስ፣ የኮሌስትሮል መጠንን ለማሻሻል እናም የደም መርጋት አደጋን ለመቀነስ ይረዳል። ፌጦን በአመጋገባችሁ ውስጥ ማካተት በ omega 3 fatty acid የበለጸገ ስለሆነ ለልብ ጤናማ አመጋገብ አስተዋጽኦ ያደርጋል። ፌጦ በፖታሲየም እናም ማግኒዥየም ያሉ ለልብ ስራ ጠቃሚ በሆኑ ማዕድናት የበለጸገ ነው። ፖታሲየም የደም ግፊትን ለመቆጣጠር እናም ጤናማ የልብ ምት እንዲኖርና ማግኒዥየም ደግሞ የልብ ጡንቻን ጨምሮ የሰውነት ጡንቻን ስራ ጤናማ ለማድረግ ይረዳል። በአመጋገባችሁ ውስጥ ፌጦን ማካተት እነዚህን አስፈላጊ ማዕድናቶችን በበቂ መጠን እንድታገኙ ያደርጋል። ፌጦ በቫይታሚን ሲ፣ በቫይታሚን ኤ እናም በ beta carotene ባሉ antioxidant ኦችም የበለጸገ ነው። Antioxidants ደግሞ ለልብ ህመም ዋና ዋና ምክንያቶች የሆነውን የ oxidative ውጥረትንናም በሰውነት ውስጥ ያለውን እብጠትን ለመቀነስ ይረዳሉ። Free radical ን ከሰውነታችሁ በማስወገድ እናም የሰውነታችሁን ሴሎች ከጉዳት በመጠበቅ በፌጦ ውስጥ የሚገኙት antioxidant ኦች ከልብ ጋር የተያያዙ በሽታዎች የመጋለጥ እድልን ለመቀነስ ይረዳሉ ማለት ነው። ፌጦ alpha linolenic acid፣ omega 3 fatty acid እናም linolenic acid እናም የ omega 6 ይዘትም አለው። እነዚህ ሁለቱም ሰውነታችን የማያመርታቸው fatty acid ኦች ናቸው። ስለዚህ ከምትመገቡት ምግቦች ወይም ደግሞ ከ supplement ማግኘት አለባችሁ። ጤናማ የሆነ የ omega 3 እናም የ omega 6 fatty acid ሚዛንን መጠበቅ ደግሞ ለልብ በሽታ ተጋላጭነትን ለመቀነስ ይረዳል። አምስተኛ፣ ፌጦ የሳምባችሁን ጤንነት ለመጠበቅናም ለማሻሻል ይረዳል። ፌጦ የሰውነት እብጠትን ለመቀነስ በሚረዱ ውህዶች የበለጸገ ሲሆን ይህም በሳምባ ውስጥ የሚከሰት እብጠትን ለመቀነስ ይረዳል። ይህ በተለይ እንደ አስም ወይም ደግሞ ስር የሰደደ የሳምባ ምች በሽታ ያሉ የመተንፈሻ አካላት ያሉ ችግሮች ላለባቸው ሰዎች ጠቃሚ ያደርገዋል። ፌጦ በ antioxidants የበለጸገ ሲሆን ይህም ሳምባን free radicals ከሚያደርሰው ጉዳት ይከላከላል። Free radical ኦች የኦክሳይድ ውጥረትን ሊያስከትሉ እናም በሳምባ ውስጥ ያሉትን ጨምሮ የሰውነታችሁን ሴሎች ሊጎዱ የሚችሉ ያልተረጋጉ ሞለኪውሎች ናቸው። Antioxidants እነዚህን free radical ኦችን ከሰውነታችሁ ለማስወገድ እናም የሳምባ ጉዳትን እናም በሳምባችሁ ላይ የሚከሰት እብጠትን ይቀንሳል። ፌጦ በቫይታሚኖች እናም በማዕድናት የበለጸገ ሲሆን ለሳምባ ጤና ጠቃሚ የሆኑት ቫይታሚን ሲን፣ ቫይታሚን ኤ እናም ብረትን ወይም ደግሞ iron ን ይሰጣል። እነዚህ ንጥረ ነገሮች የሰውነትን በሽታ የመከላከል አቅምን በማጠናከር እናም ጤናማ የሳምባ ተግባራትን ለማከናወን አስተዋጽኦ ያደርጋሉ። በተለይም ቫይታሚን ሲ ከመተንፈሻ አካላት ጋር የተያያዘ ኢንፌክሽኖች ተጋላጭነትን ይቀንሳል እናም የሳምባ ህመም ያለባቸውን ሰዎች የሳምባዎችን ተግባር ለማሻሻል ይረዳል። ፌጦ መርዛማ እናም ጎጂ ንጥረ ነገሮችን ከሳምባችሁ ለማስወገድ ይረዳል። ይህም አጠቃላይ የሳምባችሁን ጤናንናም ተግባርን ያሻሽላል። ስድስተኛ፣ ፌጦ የፀጉር እድገትን ለማሻሻል እናም የፀጉር መሳሳትን ለመከላከል ይረዳል። ፌጦ ለፀጉር እድገት ጠቃሚ በሆኑ ቫይታሚኖች እናም ማዕድናት የበለጸገ ነው። በውስጡም ቫይታሚን ኤ፣ ቫይታሚን ሲ እናም ቫይታሚን ኢ እንዲሁም iron፣ ዚንክ እናም ማግኒዥየምን በውስጡ ያለው ሲሆን እነዚህም የፀጉር ስርን ለመመገብ እናም ጤናማ የፀጉር እድገትን ለማጎልበት አስፈላጊ ናቸው። እነዚህ ንጥረ ነገሮች የፀጉርን ዘለላ ለማጠናከር፣ የፀጉር መነቃቀልን ለመቀነስ እናም አዲስ የፀጉር እድገትን ለማነቃቃት ይረዳሉ። ፌጦ በጸረ ባክቴሪያ እናም በጸረ ፈንገስ ባህሪያቱ ይታወቃል። ይህም የራስ ቆዳን ጤናማ እንዲሆን ይረዳል። ለፀጉር መነቃቀል ወይም ደግሞ መጎዳት አስተዋጽኦ የሚያደርጉ ፎሮፎር፣ የራስ ቆዳ ኢንፌክሽኖችን እናም ሌሎች የራስ ቆዳ በሽታዎችን ለመከላከልም ይረዳል። ጠንካራ እናም አንጸባራቂ ፀጉርን ለመጠበቅ ጤናማ የራስ ቆዳ አስፈላጊ ነው።
በፌጦ የሚገኙ ንጥረ ነገሮች በተለይም ቫይታሚን ሲ እናም iron የፀጉራችሁን ቅርጽናም ገጽታን ለማሻሻል ይረዳሉ። ቫይታሚን ሲ ፀጉርን በ free radicals ምክንያት ከሚደርሰው ጉዳት የሚከላከል antioxidant ሲሆን iron ደግሞ ጤናማ የፀጉር ፕሮቲኖችን ለማምረት ይረዳል። ፌጦን አዘውትሮ መጠቀም ይበልጥ የሚያብረቀርቅ፣ ለስላሳ እናም የበለጠ ታዛዥ ፀጉር እንዲኖር ያደርጋል። ፌጦ በፕሮቲን የበለጸገ ሲሆን ይህም ጠንካራ እናም ጤናማ የፀጉር ዘለላን ለመጠበቅም አስፈላጊ ነው። ፕሮቲን የተጎዳውን ፀጉር ለመጠገን፣ የፀጉር መሰባበርን ለመከላከል እናም የፀጉሩን አጠቃላይ ጥንካሬን ለማሻሻልም ይረዳል። በአመጋገባችሁ ውስጥ ፌጦን ማካተት ፀጉርን ከስሩ እስከ ጫፍ ድረስ ለማጠናከር ይረዳል። በፌጦ ውስጥ የሚገኙት እንደ iron፣ ዚንክ እናም ማግኒዥየም ያሉ ንጥረ ነገሮች የራስ ቅልን የደም ዝውውር ለማሻሻል እናም የፀጉርን ስር ለመመገብ ይረዳሉ። ይህ የፀጉር መርገፍን ለመከላከል እናም ወፍራምናም ጠንካራ ፀጉር እንዲኖራችሁም ያደርጋል። ፌጦ የሆርሞን መጠንን ለመቆጣጠርም ይረዳል። የሆርሞን መዛባት ደግሞ ለፀጉር መሳሳት አስተዋጽኦ ያደርጋል። ፌጦ ለፀጉር እድገት የተለያዩ ጥቅሞችን ይሰጣል። ይህም የፀጉር እድገትን ማሻሻል፣ የራስ ቆዳን ጤና ማሻሻል፣ የፀጉር texture ን ማሻሻል፣ የፀጉርን ዘለላ ማጠናከርና የፀጉር መርገፍን ለመከላከልም ይረዳል። ፌጦን በአመጋገባችሁ ውስጥ በማካተት ወይም ደግሞ እንደ ፀጉር መንከባከቢያነት መጠቀም ጤናማ እናም ቆንጆ ፀጉርን ለመጠበቅ ይረዳል። ይሁን እንጂ ፌጦን በፀጉር መንከባከቢያነት ውስጥ ከማካተታችሁ በፊት የፀጉር እንክብካቤ ባለሙያ ጋር መማከር አስፈላጊ ነው። በተለይም የራስ ቆዳ በሽታዎች ወይም ደግሞ አለርጂዎች ካለባችሁ። ሰባተኛ፣ ፌጦ የወር አበባ መዛባትን ለመከላከልናም የወር አበባችሁ ከመምጣቱ በፊትናም በወር አበባ ወቅት የሚታዩ ምልክቶችንም ለማስታገስ ይረዳል። ፌጦ በሴቶች ላይ የወር አበባ ዑደትን ለመቆጣጠር ይረዳል። ፌጦ በወር አበባ ዑደት ውስጥ ወሳኝ ሚና የሚጫወቱትን የሆርሞን መጠን ሚዛንን ለመጠበቅ የሚረዱ ውህዶች ይዘት አለው። የሆርሞን ሚዛንን በመቆጣጠር ፌጦ የወር አበባ የሚመጣበትን ጊዜ እናም የቆይታ ጊዜውን ለመቆጣጠርም ይረዳል። በወር አበባ ጊዜያት የሚከሰቱ ምልክቶችን ያስወግዳል ወይም ደግሞ ለማሻሻልም ይረዳል። ፌጦ የሰውነት እብጠትን ለመቀነስ እናም የወር አበባ ቁርጠትን ለማስታገስ ይረዳል። ፌጦ በህመም ማስታገሻነት ጥቅም ላይ መዋል ትችላላችሁ። ይህም ከወር አበባ ጋር ተያይዞ የሚመጣውን የሆድ ቁርጠትናም ምቾት ማጣትን ያስወግዳል። ፌጦ በ iron የበለጸገ ሲሆን በወር አበባ ጊዜ ጤናማ የደም መጠንን ለመጠበቅ አስፈላጊ የሆነ ማዕድን ነው። በደም መፍሰስ ምክንያት በወር አበባቸው ወቅት በሴቶች ላይ የ iron እጥረት በጣም አሳሳቢ ጉዳይ ነው። ፌጦን በአመጋገባችሁ ውስጥ ማካተት የሚያስፈልጋችሁን የ iron መጠን በቀላሉ እንድታገኙ ለማድረግናም የ iron እጥረት ምልክቶችን ለምሳሌ የድካም ስሜትናም የሰውነት መዛልን ለመከላከልም ይረዳል። ፌጦ በቫይታሚን ሲ እናም በ beta carotene ባሉ antioxidant ኦች የበለጸገ ሲሆን ይህም ሴሎችን በ free radicals ምክንያት ከሚደርስ ጉዳት ለመጠበቅ ይረዳል። Antioxidants oxidative ውጥረትንና በሰውነት ውስጥ የሚከሰት እብጠትን ለመቀነስ ይረዳል። ይህም ለወር አበባ መዛባት ወይም ደግሞ የምቾት ማጣት አስተዋጽኦ ያደርጋሉ። ፌጦ በሴቶች ላይ በተለይም ኤስትሮጅን እናም progesterone ያለውን የሆርሞን መጠን ለማመጣጠን የሚረዱ የ phytochemical ኦች ይዘት አለው። የሆርሞን ሚዛንን በመጠበቅ ፌጦ እንደ የስሜት መለዋወጥ፣ የሆድ መነፋትና የጡት መለስለስ የመሳሰሉ በወር አበባ ከማየታችሁ በፊት የሚታዩ ምልክቶችን ለማስታገስ ይረዳል ማለት ነው። ስምንተኛ፣ ፌጦ ለምግብ መፈጨት ጤንነትም ይጠቅማል። ፌጦ በፋይበር የበለጸገ ሲሆን ይህም ጤናማ የምግብ መፈጨትን ለመጠበቅ አስፈላጊ ነው። ፋይበር መደበኛ የአንጀት እንቅስቃሴን ያበረታታል፣ የሆድ ድርቀትን ይከላከላል እናም አጠቃላይ የአንጀታችሁን ጤና ለመጠበቅ ይረዳል። ፌጦ በፋይበር የበለጸገ ስለሆነ ጤናማ የአንጀት ባክቴሪያ እንዲፈጠር ይረዳል። ይህም ለትክክለኛው የምግብ መፈጨት ጠቃሚ ነው። ፌጦ በፋይበር ይዘቱ ምክንያት ረዘም ላለ ጊዜ የመጥገብ ስሜት እንዲሰማችሁ ያደርጋል። ይህም የሰውነት ክብደትን ለመቆጣጠር ይረዳል። በአመጋገባችሁ ውስጥ እንደ ፌጦ ያሉ በፋይበር የበለጸጉ ምግቦችን ማካተት እርካታን ይሰጣል፣ ከመጠን በላይ መመገብን ይቀንሳል እናም ጤናማ የሰውነት ክብደትን ለመጠበቅ ይረዳል። በዚህም ምክንያት ለምግብ መፈጨት ጠቃሚ ነው። ፌጦ በአንጀት ውስጥ ላሉ ጠቃሚ ባክቴሪያዎች እንደ ምግብ ሆኖ የሚያገለግል የ prebiotic ይዘት አለው። ይህም ጤናማ Microbiome ን በመጠበቅ ረገድ ወሳኝ ሚና የሚጫወቱትን ጤናማ የአንጀት ባክቴሪያን ለመመገብናም እድገትን ያበረታታሉ። ጤናማ የአንጀት microbiome ለጤናማ የምግብ መፈጨት የምትመገቡትን ምግብ ከሰውነታችሁ ጋር ለማዋሃድናም አጠቃላይ የአንጀት ጤናን ለመጠበቅ አስፈላጊ ነው። ፌጦ ለምግብ መፈጨት ጤንነት አስፈላጊ የሆኑ የቫይታሚኖችናም በማዕድናትም የበለጸገ ነው። ቫይታሚን ኤ በምግብ መፍጫ ቱቦ ውስጥ የሚገኘውን የ mucous membrane ጤናን ለመጠበቅ ይረዳል። ቫይታሚን ሲ ደግሞ iron ን ከምትመገቡት ምግብ ከሰውነታችሁ ጋር ለማዋሃድና አጠቃላይ የአንጀታችሁን ጤና ለማሻሻል ይረዳል። እንደ ካልሽየም እና ማግኔዥየም ያሉ ማዕድናት እንዲሁ በምግብ መፈጨት ሂደቶች ውስጥ ትልቅ ሚናን ይጫወታሉ። ፌጦ የምግብ መፈጨትን የሚያሻሽሉ እናም ለሰውነታችሁ ጤና አስፈላጊ የሆኑ ንጥረ ነገሮችን ከሰውነታችሁ ጋር በቀላሉ ለማዋሃድ የሚረዱ ኢንዛይሞች ይዘት አለው። እነዚህ ኢንዛይሞች የምግብ መፈጨት ሂደትን ያፋጥናሉ እናም እንደ የሆድ መነፋት፣ ጋዝና የምግብ አለመፈጨት ያሉ የምግብ መፈጨት ችግሮችን ለማስታገስ ይረዳሉ። ዘጠነኛ፣ ፌጦ ካንሰርንም ለመከላከል ይረዳል። ፌጦ በቫይታሚን ሲ እናም በቫይታሚን ኢ፣ በ beta carotene እናም በሌሎች phytonutrient ኦችን ጨምሮ በ antioxidant ኦች የበለጸገ ነው። Antioxidants የሰውነታችሁን ሴሎች በ free radicals ከሚደርሰው ጉዳት ይከላከላሉ። Free radical ኦች ያልተረጋጉ ሞለኪውሎች በመሆናቸው የኦክሳይድ ውጥረትና የዲኤንኤ ጉዳትን በማድረስ ለካንሰር እድገት አስተዋጽኦ ያደርጋሉ። Free radical ን ከሰውነታችሁ በማስወገድ በፌጦ ውስጥ የሚገኙ antioxidant ኦች የካንሰር ተጋላጭነትን ለመቀነስ ይረዳሉ። ስር የሰደደ እብጠት የካንሰር ተጋላጭነትን ከሚጨምሩ መንስኤዎች ውስጥ አንዱ ነው። ፌጦ በሰውነት ውስጥ የሚከሰት እብጠትን ለመቀነስ የሚረዱ የውህዶች ይዘት አለው። የሰውነት እብጠት ደረጃዎችን በመቀነስ ፌጦ የካንሰር ተጋላጭነትን ይቀንሳልና የካንሰር ስርጭትንም ይቀንሳል። ፌጦ በፋይበር የበለጸገ ሲሆን ይህም የምግብ መፈጨትን ጤናማ ለማድረግ ይረዳል እናም ለተወሰኑ የካንሰር አይነቶች በተለይም ለአንጀት ካንሰር ተጋላጭነትን ለመቀነስ ይረዳል። ፋይበር መደበኛ የአንጀት እንቅስቃሴን ያሻሽላል። ፋይበር መደበኛ የአንጀት እንቅስቃሴን ያሻሽላል፣ ጤናማ የአንጀት microbiome እንዲኖር ይረዳል፣ እንዲሁም ጎጂ የሆኑ ንጥረ ነገሮችን ከሰውነታችን ያስወግዳል። በተጨማሪም ፋይበር በአንጀት ውስጥ ሊኖሩ ከሚችሉ ካንሰርን የሚያስከትሉ ንጥረ ነገሮችን ጉዳት ከማድረሳቸው በፊት ከሰውነታችን ያስወግዳቸዋል። Glucosinolates ሰልፈር የያዙ ውህዶች ሲሆኑ ወደ isothiocyanates bioactive ውህዶች ይከፋፈላሉ። እነዚህ ውህዶች የካንሰር ህዋስ እድገትን ለመግታት፣ apoptosis ወይም ደግሞ የሴል ሞትን እናም የሰውነት እብጠትን ለመቀነስ ይረዳል። ይህም ካንሰርን ለመከላከል አስተዋጽኦ ያደርጋል። በፌጦ ውስጥ የሚገኙት አንዳንድ እንደ glucosinolates ውህዶች ሰውነታችሁ መርዛማ እናም ጎጂ ንጥረ ነገሮችን የሚያስወግድበትን ሂደት ያሻሽላል። መርዛማ ንጥረ ነገሮችን በመሰባበር እናም የማስወገድ ኃላፊነት ያለባቸውን የጉበት ኢንዛይሞችን በሰውነታችሁ ውስጥ የሚያደርጉትን ተግባር ያሻሽላል። ይህም የካንሰር ተጋላጭነትን ይቀንሳል። 10ኛ፣ ፌጦ የደማችሁን የስኳር መጠን ለመቆጣጠር እናም ከስኳር ህመም ጋር ተያይዞ የሚመጡ የጤና ችግሮችን ለመቀነስ ይረዳል። ፌጦ ዝቅተኛ glycemic index አለው። ይህም ማለት ከተመገብን በኋላ በደማችሁ ውስጥ የሚገኘውን የስኳር መጠን በፍጥነት አይጨምርም። ይህም በደም ውስጥ የሚገኘውን የስኳር መጠን ለመቆጣጠርም ይረዳል። ፌጦ በፋይበር የበለጸገ ሲሆን ይህም በደም ውስጥ ያለውን የግሉኮስ መጠን እንዲቀንስ በማድረግ የደም ስኳር መጠንን ለመቆጣጠር ይረዳል። በተጨማሪም ፋይበር የምግብ መፈጨትን ለማሻሻል እናም እንደ የልብ ህመምናም ከፍተኛ ኮሌስትሮል ያሉ የስኳር በሽታ ባለባቸው ግለሰቦች ላይ ለተለመዱ ችግሮች የመጋለጥ እድልን ይቀንሳል። ፌጦ በቫይታሚን ኤ፣ በቫይታሚን ሲ እናም በቫይታሚን ኬ እንዲሁም እንደ ካልሽየም እና ማግኔዥየም እናም iron ባሉ ማዕድናት የበለጸገ ነው። እነዚህ ንጥረ ነገሮች ለአጠቃላይ የሰውነታችሁ ጤና እናም ተግባር አስፈላጊ ናቸው እናም በሽታ የመከላከል አቅምን ለማጠናከር እናም ጤናማ የደም ስኳር መጠንን ለመቆጣጠርም ይረዳሉ። ፌጦ በሰውነት ውስጥ እብጠትን ለመቀነስ እናም የኢንሱሊን ስሜትን ለማሻሻልም ይረዳል። ይህ ደግሞ በደም ውስጥ ያለውን የስኳር መጠን ውጤታማ በሆነ መንገድ ለመቆጣጠር እናም ከስኳር በሽታ ጋር ተያይዘው የሚመጡ ችግሮችን ለመቀነስ ይረዳል። ስለዚህ ክቡራትና ክቡራን ተመልካቾቼ ፌጦን በአመጋገባችሁ ውስጥ ብታካትቱ እነዚህን እናም ሌሎችንም ድንቅ ጥቅሞችን የምታገኙ ይሆናል ማለት ነው። ታዲያ ፌጦ ለአብዛኛዎቹ ሰዎች ለምግብነት ተስማሚ ቢሆንም በተወሰኑ የጤና ሁኔታዎች ወይም ደግሞ አለርጂዎች ምክንያት ይህ እጽዋትን በአመጋገባቸው ውስጥ ከማካተት መቆጠብ ያለባቸው አንዳንድ ሰዎች አሉ። እነዚህም አንደኛ የአለርጂ ችግር ያለባቸው ሰዎች ናቸው። በተለይ በተለይ ለሰናፍጭ፣ ለብሮኮሊ እናም ለጥቅል ጎመን አለርጂ ካለባችሁ ፌጦን በአመጋገባችሁ ውስጥ ከማካተት መቆጠብ ያስፈልጋል። ምክንያቱም ለፌጦም አለርጂ ሊኖርባችሁ ስለሚችል ነው። ስለዚህ ፌጦን ስትጠቀሙ እንደ ማሳከክ፣ የቆዳ መቅላት፣ አልፎ ተርፎም የመተንፈስ ችግር የሚገጥማችሁ የአለርጂ ምልክቶች ካጋጠማችሁ ፌጦን ከአመጋገባችሁ ውስጥ ማስወገድ ያስፈልጋል። ሁለተኛ ደግሞ የኩላሊት ጠጠር ያለባቸው ሰዎች ናቸው። ፌጦ ከፍተኛ መጠን ያለው oxalate ን በውስጡ የያዘ ሲሆን ይህም የኩላሊት ጠጠር ተጋላጭ በሆኑ ሰዎች ላይ የኩላሊት ጠጠር እንዲፈጠር አስተዋጽኦ ያደርጋል። የኩላሊት ጠጠር በሽታ ካለባችሁ ወይም ደግሞ ከዚህ ቀደም አጋጥሟችሁ ከነበረ ፌጦን አዘውትራችሁ ከመመገብ መቆጠብ ያስፈልጋል። ሶስተኛ የታይሮይድ እክል ያለባቸው ግለሰቦች ናቸው። ፌጦ ለጤናማ የታይሮይድ ተግባር አስፈላጊ በሆነው አዮዲን የበለጸገ ነው። ይሁን እንጂ ከመጠን በላይ ፌጦን መመገብ የታይሮይድ ሆርሞኖችን መጠን ያዛባዋል። በተለይም እንደ hyperthyroidism ወይም ደግሞ hypothyroidism የመሳሰሉ የታይሮይድ ሁኔታዎች ካለባችሁ፣ የታይሮይድ የጤና ችግር ካለባችሁ ፌጦን በአመጋገባችሁ ውስጥ ከማካተታችሁ በፊት ሐኪማችሁን ማማከር ያስፈልጋል። አራተኛ ደግሞ ነፍሰ ጡር ሴቶች ናቸው። በእርግዝና ወቅት ፌጦን በአመጋገባችሁ ውስጥ ከማካተት መቆጠብ ያስፈልጋል። ከፍተኛ መጠን ያለው ፌጦን በእርግዝና ወቅት መመገብ የጽንስ መጨናገፍን፣ የወሊድ ክብደት መቀነስናም ጽንሱ በማህፀን ውስጥ እያለ ሕይወቱ እንዲያልፍ ሊያደርግ ይችላል። ስለዚህ በእርግዝና ወቅት ፌጦን መጠቀም የለባችሁም። አምስተኛ በመድኃኒት ላይ ያሉ ግለሰቦች ናቸው። ፌጦ ከተወሰኑ መድኃኒቶች ጋር ሊገናኝ ይችላል። ማንኛውንም መድኃኒት የምትወስዱ ከሆነ በተለይም የደም መርጋትን ወይም ደግሞ የስኳር በሽታ መድኃኒቶችን ፌጦን ከመመገባችሁ በፊት ከጤና ባለሙያ ጋር መማከር ጥሩ ነው ማለት ነው። ስለዚህ ማንኛውንም መድኃኒት የምትጠቀሙ ከሆነ ፌጦን ከመጠቀማችሁ በፊት አስቀድማችሁ የሕክምና ባለሙያን ማማከር ያስፈልጋል። ስድስተኛ ደግሞ የምግብ መፈጨት ችግር ያለባቸው ሰዎች ናቸው። ፌጦ በፋይበር የበለጸገ ሲሆን ይህም ለብዙ ሰዎች ጠቃሚ ሊሆን ይችላል። ነገር ግን የምግብ መፈጨት ችግር ያለባቸው እንደ IBS፣ IBD ወይም ደግሞ diverticulitis ያሉ አሉታዊ ተጽዕኖዎች ሊያጋጥማቸው ይችላል። ከፍተኛ የፋይበር ይዘት እንደ እብጠት፣ ጋዝ ወይም ደግሞ ተቅማጥ ያሉ ምልክቶችን ሊያባብስባችሁ ይችላል ማለት ነው። ስለዚህ እንደነዚህ አይነት የጤና ችግር ካለባችሁ ፌጦን አስቀድማችሁ ከመጠቀማችሁ በፊት የሕክምና ባለሙያን ማማከር ያስፈልጋል። በየቀኑ የሚመከረው የፌጦ መጠን ደግሞ ምን ያክል ነው የሚለውን አሁን እነግራችኋለሁኝ። በየቀኑ የሚመከረው የፌጦ አጠቃቀም ገደብ እንደ እድሜያችሁ፣ እንደ ክብደት መጠናችሁ እናም እንደ የጤና ሁኔታ ላይ የተመሰረተ ነው። ይሁን እንጂ አንድ የሾርባ ማንኪያ ወይም ደግሞ 12 ግራም ፌጦን በሳምንት ከ2 እስከ 3 ጊዜ መውሰድ ጤናማ ነው። ፌጦን በውሃ ውስጥ ለ30 ደቂቃ ወይም ደግሞ ለአንድ ሰዓት በመዘፍዘፍ ወዲያውናም በማግስቱ ጠዋትም ልትጠጡት ትችላላችሁ። ወይም ደግሞ ወደ ሰላጣ፣ ወደ ሾርባ፣ ወደ ለስላሳዎች ወይም ደግሞ ወደ ጣፋጭ ምግቦች ውስጥ በመጨመር መጠቀም ትችላላችሁ ማለት ነው። ነገር ግን ጎጂ ባክቴሪያዎችን ወይም ደግሞ ጥገኛ ተውሳኮችን ሊይዙ ስለሚችሉ ፌጦን በጥሬው ከመብላት መቆጠብ ያስፈልጋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበትም ተስፋ አድርጋለሁኝ። ሀሳብ አስተያየታችሁም አይለየኝ እላለሁ። ከፌጦ ጋር በተያያዘ እጅግ በጣም ድንቅ ነጥቦችንና ድንቅ ጥቅሞችን እንደተረዳችሁም ተስፋ አድርጋለሁኝ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁልኝ እላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።